ተጠጋ ተጠጋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ እያልን ወደ ፕሮግራሞቻችን እንሸጋገራለን። በጎንደር ከተማ ከ14 በላይ ሙስሊሞች በግፍ ተገደሉ፣ ሁለት መስጅዶችም ተቃጠሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሚያዝያ 18 ቀን 2014 በጎንደር ከተማ ለሼህ ከማል ለጋስ የቀብር ስነ ስርዓት በተሰበሰቡ ሙስሊሞች ላይ የቦምብና የጥይት ጥቃት እንደደረሰ ለማወቅ ተችሏል። በዛሬው ዕለት ጽንፈኛ ክርስቲያን ታጣቂዎች በሙስሊሞች ላይ በፈጸሙት ጥቃት የሟቾች ቁጥር 14 የደረሰ ሲሆን ቆስለው ሕክምና እየተከታተሉ ያሉ በርካታ ግለሰቦች እንዳሉ ታውቋል። ከዚህም በተጨማሪ መስጅዶች ጥቃት የደረሰባቸው ሲሆን በርካታ የሙስሊም የንግድ ማዕከላት በእነዚህ አካላት በእሳት ተቃጥለዋል። የክልሉ ጸጥታና ደህንነት ቢሮ ጥቃቱን ተቆጣጥሬያለሁ ቢልም ነዋሪዎች ግን አሁንም ስጋት ውስጥ መሆናቸውን ገልጸውልናል። የሟቾችና ጉዳት የደረሰባቸው ወንድሞቻችንን ማንነትም ይፋ የምናደርግ ይሆናል። መላው ኢትዮጵያዊ ሙስሊሙ በንቃት ጉዳዩን እንዲከታተል መልእክታችን ነው። በአካባቢው የምትገኙ ሙስሊም ወንድምና እህቶችም እያንዳንዱን መረጃ በቪዲዮና ፎቶ እንድትይዙና በውስጥ መስመር እንድትልኩልን እናሳስባለን። ወደ ቀጣይ መረጃ እንሸጋገራለን። የጎንደሩን የሙስሊሞችን ግድያ በማስመልከት የአዲስ አበባ መጅልስ ይህንን ብሏል። በጎንደር በሙስሊሙ ላይ እየተፈጸመ ያለውን በተደራጀ ጥቃት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ያወግዛል። በጎንደር ከተማ የተደራጀ ኃይል በመስጅዶች ላይ ከፍተኛ ጥቃት እያደረሰ እንደሆነና እስካሁን 3 ሙስሊሞች የተገደሉ መሆኑን የሙስሊሞች መኖሪያ ቤቶቻቸውና የንግድ ተቋሞቻቸው ላይም ከፍተኛ ጥቃትና ዘረፋ እየተፈጸመ እንደሆነ መረጃዎች ደርሰውናል። ይህን ጉዳይ የክልሉ መንግስትና የጸጥታ አካላት በአስቸኳይ ሊያስቆሙት ይገባል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጉዳዩ ትኩረት ሊሰጡት ያስፈልጋል። የፌዴራል መንግስት ጉዳዩ ወደ ከባድ ሀገራዊ ቀውስ ከመለወጡ በፊት በአፋጣኝ መንቀሳቀስ ይኖርበታል። በጎንደር በሙስሊሙ ላይ እየተፈጸመ ያለውን የተደራጀ ጥቃት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ያወግዛል። በተመሳሳይ መረጃም ወንድም ከድር ታጁ ይህንን ብሏል። ሀገር አጥፊ የአክራሪዎች ትሩፋት። እኛ ስናውቀው አባ ሼህ ከማል የክርስቲያኑም አባት ነበሩ። እርሳቸውን አናስቀብርም ያሉ አክራሪ ክርስቲያኖች ግና ከሀጅ ኢልያስ መካነ መቃብር ድረስ ተሰልፈው አይናችን እያየ በድንጋይ ጀምረው ቦምብ ወረወሩ፣ መትረየስ ተኮሱ። የተደራጁ ኃይሎች መሳሪያ ታጥቀው ቀባሪውን ወገን ማጥቃት ጀመሩ። ከ10 ሰዎች በላይ ተመተዋል፣ የሞቱም አሉ። መስጅዶች እየተደበደቡ ነው። የሙስሊሞች ቤት፣ ሱቅ፣ ተንቀሳቃሽ መኪና በአሰሳና በጥናት እየተጠቁ ነው። ከተማው መንግስት ያለውም አይመስልም። በፍጹም ኃላፊነታቸውን እየተወጡ አይደሉም። የተቋማት አመራሮችን እንኳን ለማግኘት አልፈቀዱም። የሆነው ይኸው ነው። ስለሚሆኑ ደግሞ እንመክራለን። ኢንሻአላህ ጽንፈኛን ሁሉ እንቃወማለን። በቆምንበት ለማለፍ አናመነታም። በሌላ መረጃም በኦሮሚያ ክልል በተከሰተው ድርቅ ከ26 ቢሊዮን ብር በላይ የሚገመቱ 1.3 ሚሊዮን እንስሳት ሞተዋል ተባለ። በኦሮሚያ ክልል በተከሰተው ድርቅ ከ26 ቢሊዮን ብር በላይ የሚገመቱ 1.3 ሚሊዮን እንስሳት መሞታቸውን የክልሉ የአደጋና ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ ፕሬስ ድርጅት በኮሚሽኑ የቅድመ ማስጠንቀቂያና አደጋ ስጋት ቅነሳ ዳይሬክተር አቶ ቤኛ ዱሬሳን ጠቅሶ እንደዘገበው በክልሉ በስምንት ዞኖች በተከሰተው ድርቅ 14 ሚሊዮን የሚሆኑ እንስሳት ጉዳት ደርሶባቸዋል። በክልሉ የበልግና የመኸር ወቅት በተከታታይነት መጥፋቱ ስምንቱም ዞኖች ከፍተኛ ድርቅ እንዲከሰት አድርጓል ያሉት አቶ ቤኛ፣ በአጠቃላይ የምግብ እጥረትና የውሃ ችግር የገጠማቸውና ጉዳት ደርሶባቸዋል ተብለው በጥናት የተለዩት 14 ሚሊዮን ከብቶች መሆናቸውን ጠቁመዋል። ለከብቶች መኖ ማቅረብ እጅግ ፈታኝ በመሆኑ በከብቶች፣ ፍየሎችና ግመሎች ላይ እየደረሰ ያለው ጉዳት ከፍተኛ እንደሆነ የጠቆሙት አቶ ቤኛ፣ ጉዳት ከደረሰባቸው ከብቶች 10% ለሚሆኑት መንግስት የመኖ ድጋፍ ምላሽ እየሰጠ ነው ብለዋል። በድርቁ ሳቢያ እስካሁን 2 ሚሊዮን የሚሆኑ ከብቶች ወድቀው በሰው ድጋፍ የሚነሱና የሚንቀሳቀሱ መሆኑን አውስተው፣ ድርቁ በክልሉ ብሎም በሀገር ኢኮኖሚ ላይ ሊያስከትል የሚችለው ጫና ከፍተኛ መሆኑን አቶ ቤኛ ዱሬሳ ተናግረዋል። ድርቁ በተለይም በቦረናና ምስራቅ ባሌ ላይ ጉዳቱ ከፍተኛ ነው የተባለ ሲሆን፣ በተጨማሪም በምስራቅ ባሌና ጉጂ አካባቢዎች ድርቁ አሁንም ከፍተኛ ጉዳት እያስከተለ መሆኑን ገልጸዋል። የክልሉ መንግስት ከፌዴራል መንግስት ጋር በመተባበር ጉዳቱን የሚመጥን ምላሽ ለመስጠት እየተሰራ ነው ብለዋል። በቀጣይም ዳሽን ባንክ ደንበኞች ማንኛውንም እቃ በዱቤ ለመሸመት የሚችሉበትን ዱቤ ፔይ የተሰኘ አገልግሎት አስጀመረም። ባንኩ ሰዎች የሚፈልጉትን እቃ ለመግዛት ብር ቢያጥራቸው እንኳን በዱቤ መግዛት የሚችሉበትን አገልግሎት በዛሬው ዕለት በይፋ ማስጀመሩን ባወጣው መግለጫ አስታውቋል። አገልግሎቱ ዱቤ ፔይ የሚባል ሲሆን የነጋዴውን ምርት ለሸማቾች በዱቤ መልክ የሚያቀርብ መሆኑን ተጠቁሟል። ይህም በገንዘብ እጥረት ምክንያት ሰዎች የሚፈልጉትን ነገር ከመግዛት እንዳያግዳቸውና በቀላሉ የንብረት ባለቤት እንዲሆኑ ያደርጋቸዋል ተብሏል። የዚህ አገልግሎት ተጠቃሚ ለመሆን ደንበኞች የዳሽን ባንክ የዱቤ የሂሳብ ደብተር በማውጣትና የዱቤ ፔይ መተግበሪያን በማውረድ መመዝገብ እንደሚችሉ የባንኩ digital banking ዋና ኦፊሰር አቶ ዮሐንስ ሚሊዮን ተናግረዋል። ታዲያ በማንኛውም ሰዓት መግዛት የሚፈልጉትን ማንኛውንም ነገር ያለምንም ችግር በዱቤ መልክ መግዛት እንደሚችሉ ኦፊሰሩ ተናግረው፣ እንደ ገንዘቦቹ ልክ የ1 ዓመት፣ የ6 ወርና የ3 ወር ዱቤን የመመለሻ ሲስተሞች መዘርጋታቸውን ተናግረዋል። ዳሽን ባንክና የመተግበሪያው አበልጻጊ ድርጅቶች ኤግል ላይን በዛሬው ዕለት ይህን system ማስኬድ የሚቻልበትን የመግባቢያ ሰነድ ተፈራርመዋል። የዱቤ አገልግሎት ማግኘት የሚፈልጉ ደንበኞች ከሚያወጡት የዱቤ የሂሳብ ደብተርና ከሚያወርዱት መተግበሪያ በተጨማሪም ከሚሰሩበት ቦታ ደሞዛቸውን የሚገልጽ የድጋፍ ደብዳቤ ማምጣት ካልሆነም ንብረት ማስያዝ እንደሚጠበቅባቸው ተገልጿል። መተግበሪያው በሀገራችን አራት ቋንቋዎች ማለትም በአማርኛ፣ ትግረኛ፣ አፋን ኦሮሞና ሶማሊኛ እንዲሁም በእንግሊዝኛ ቋንቋ አማራጭ መቅረቡ ተነግሯል። በመጨረሻም የሂውማን ራይትስ ዎች ዋና ዳይሬክተር ኃላፊነታቸውን በመጪው ነሐሴ ሊለቁ ነው። ሂውማን ራይትስ ዎችን ለ3 አስርተ ዓመታት አካባቢ በዋና ዳይሬክተርነት የመሩት አሜሪካዊ ኬኔዝ ሮዝ ኃላፊነታቸውን በመጪው ነሐሴ ወር መጨረሻ ላይ እንደሚለቁ አስታወቁም። ሂውማን ራይትስ ዎችን ለ3 አስርተ ዓመታት በዋና ዳይሬክተርነት ለመምራት በመቻሌ ታድያለሁ። ከስራ ባልደረቦቼና ከአጋሮቻችን ጋር በመሆን የሰው ልጆችን ሰብአዊ መብት ለመጠበቅ የሚያስችል ዓለም አቀፍ ተጽዕኖ ፈጣሪ ድርጅት ለመገንባት ችለናል። ነገር ግን የስልጣን በትሩን ለተተኪ የማስተላልፍበት ጊዜ አሁን ነው። በመጪው ነሐሴ ስራዬን አቆማለሁ ይላል ኬኔዝ ሮዝ ኃላፊነታቸውን ስለመልቀቃቸው ይፋ ያደረጉበት የትዊተር ጽሁፋቸው። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና እኛን ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ።